Good morning። ዛሬ ቀን ሐሙስ ነው መሰለኝ። Hi ልጆች።
Schoonmaken?
አዎ ልክ ነህ። ሰሪ ነው የሚለኝ።
Oh, jij? Oh.
Yeah.
Zo.
ካልታሰርኩኝ ወዲያው ሰሪ ይለኛል። ልጆቹን ዛሬ ትምህርት ቤት ወስደን እንደገና ስፖርት ቤት አልሄድንም ዛሬ። የሚቀጥለው ሳምንት እንመለሳለን። በጣም ደክሞናል እና ሬምኮም አዲስ ስራ ስለጀመረ በጣም I don't know busy ሆነ ሁሉ ነገር። Right?
Sick. I'm very sick.
You're not sick.
No, I feel
ትንሽ ጉንፋን ይዞት አመመኝ ይላል።
ትንሽ sick, yeah. I feel tired and stuff. For a man, it's different.
So, by the way, ትላንት አንዷ YouTube ላይ makeup tutorial ስሪ አለችኝ። እንዴት አድርጌ ሜካፕን እንደምቀባ ምናምን በደንብ እንዳሳይ ለማየት ትፈልጋላችሁ? እኔ ስለ ሜካፕ በጣም ብዙ አላውቅም፣ ግን ያው ራሴ የምቀባውን እና ማረገውን እና ብዙ ሜካፕ የሚያደርጉ ሰዎች አለው። ግን አንዳንዴ ላሳያችሁ እችላለሁ። ስለዚህ ከፈለጋችሁ let me know። ትምህርት ቤት
Auto.
ትምህርት ቤት።
Auto.
Auto።
Auto.
እየሮጥኩኝ ነው ወደ አንችላ ቤት ጥፍሬን ልሰራ እና አቤት እዚህ ይህ ሁሉ ነገር ተከፍቶ እየተሰራ ነው። ስለዚህ መንገድ እየፈለግኩኝ ነው ወደ እሷ ለመድረስ። Alright, finally ደረስኩኝ። እሷ ቡና እያመጣችልኝ ነው። እዚህ ስገባ ደነገጠች በጣም፣ ፊትሽ በጣም ቀነሰ አለች። Especially እዚህ ጋር። ስለዚህ አሁን እኔም ይታየኛል እዚህ ጋር በጣም ነው የቀነሰ። Especially ይሄ እንደዚህ በጣም ይታያል። ድሮ ወፈር ይል ነበር። Anyway, በጊዜ ደረስኩኝ። ማነው ረምኮ አልኩኝ። መንፊ ዛሬ ቀይ ማድረግ አለብሽ አለኝ። ስለዚህ እስቲ ምናልባት ቀይ መርጣለሁ አንዱን ከዚህ እና የቱን እንደምመርጥ ላይ ይከብደኛል ለመምረጥ ማለት። ይሄ ትንሽ ይሄ ለበጋ ነው እንጂ አሁን ስለሚቀዘቅዝ እነዚህን ይሄን color መረጥኩኝ። ይሄ አዲስ color ነው። ከዚህ በፊት አይቼ አላውቅም እሷ ጋር እና እስቲ መንፊ ምን እንደሚል አለው። ይሄ pumpkin spice ነው፣ little Halloween ish እና ይሄኔ መንፊ ቡኒ ወይንም orange ይላል።
Doei. Doei.
Doei ቻው ማለት ነው በደች።
Ga mee naar binnen, Mali?
የት አለ መንፊ? ልትወጪ ነው? Hey መንፊ፣ እዩ እስቲ ጥፍሬን። Look, መንፍ, kijk መንፊ, nagels.
Zie je dat? Oranje.
Orange.
Maar die andere ook?
ልጆቹ ተኙ ላይ እና ረምኮ ወዲያው ስራ ጀመረ። በጣም busy ነው። አመቱ ሊያልቅ ነው። ስለዚህ ሁሌ ብዙ ስራ አለ ሊያልቅ ሲል። የሚቀጥለው አመት January ውስጥ ብዙ ህግ ምናምን ስለሚለወጥ ሰው ቶሎ ቶሎ የቻለውን በዚህ አመት ህግ መስራት ይፈልጋል። ስለዚህ ሁሌ busy ነው። Anyway, እኔ በኋላ ስራዬን ጨርሳለሁ። ዛሬ መጨረስ አልቻልኩም። ከዛ እኔም ያው ስራዬን እሰራለሁ። ከዛ free ነኝ እና በጊዜ ወደ አልጋ መሄድ ሞክራለሁ። እንትን ስለ አንድ ነገር ማውራት ፈልጌ ነበር። ይሄ ወደ ሌላ ሀገር ወደዚህ ሀገር መምጣታችንን ብዙ ሰው ይጠይቀኛል። ግን ማለት specific ጥያቄ ስላላገኘው ማንም ሰው አልጠየቀኝም። ግን ማለት ብዙ ሰው ያወራል ስለ እንዴት አድርጌ እዚህ እንደመጣን እንደመጣው ከ family ጋር ትንሽ ልነግራችሁ እችላለሁ። ስለዚህ ሌላ ጊዜ እንደ get to know me ቪዲዮ ለይቼ ነው ማወጣ። ግን ያው ዛሬ ረጅም ስላልሆነ ዝም ብዬ እዚህ vlog ውስጥ አደርጋለሁ። እኔ መቼ ነው እስቲ 1 አመት ሆኜ፣ 1 አመት ተኩል ሆኜ አባቴ ከሀገር ወጣ ኢትዮጵያ። ያኔ እኔ ስወለድ እንግዲህ ስለ ኢትዮጵያ ፖለቲካ ብዙ ማቅ ነገር የለም እና ማወቅ የምፈልግ ነገርም የለም። ግን ኢህአዴግ የገባ ጊዜ ነው ሁሉ ነገር ለእናትና ለአባቴ ያው አልተመቻቸውም። ስለዚህ አባቴ መጀመሪያ ከሀገር ወጣ እና እዚህ መጥቶ ለአንድ አመት ነው እንደዚህ ብቻውን ኖሮ፣ ከዛም በኋላ እናቴን እና እኔን አመጣ ወደዚህ ሀገር። ያ ቦታ ወደ አባቴ የሚኖርበት ሰፈር ነው፣ ሄርለ ይባላል። እና እስከ I think እስከ 18 አመቴ እድሜ ማለት እዛ ነው የኖርነው። እዛ province ማለት አንድ አይነት ከተማ ሳይሆን እዛው ሰፈር ማለት። እና ያው እዚህ መተን እናትና አባቴ ያው እዛ ሄርለን የሚባል ቦታ ነው የኖርነው። ከዛ I think 4 አመት፣ እኔ 3 ተኩል ነበርኩኝ እዚህ ሀገር ስመጣ። ከዛ 4 አመት ስሆን ወይንም 4 ተኩል ስሆን እናትና አባቴ ተለያዩ እና እናቴ ወደ ማስትሬክት የሚባል ከተማ፣ አሁን አባቴ የሚኖርበት ማለት ከተማ ገባች። ከዛ ትንሽ ቆይቶ I think 6 አመት 7 አመት ስሆን አባቴም ወደ ማስትሬክት መጣ። እስከ 18 አመት ያው እዛው ነው የኖርኩኝ። አባቴ እስካሁን እዛ ነው ያለ። እና እናቴ እኔ ከወጣው በኋላ እሷም ወደ እኔ አምስተርዳም መጣው፣ እሷ ወደ ሮተርዳም መጣች እኔ ጋር ለመቅረብ። ግን እኔ just ለማለት የፈለግኩኝ I know እናንተ የኔን ኑሮ እንደምታዩ እና እንዴት እንደምታዩ አውቃለሁ። ብዙ luxury፣ ብዙ ኑሮ የተመቸ ይመስላል። ግን I think ያየነውን መከራ ባሳያችሁ፣ especially እኔ እዚህ ብቻዬን ነበርኩኝ ማለት ልጅ እና ያው እናትና አባቴ መስማማት አልቻሉም። ስለዚህ በጣም ከባድ ነበር ለእኔም። እና እንግዲህ በእኛ ባህል ውስጥ ታውቃላችሁ ብዙ ማውራት አይቻልም እና ብዙ ያው ስለ feeling እና ስሜት አውጥቶ ማውራት ከባድ ነው በጣም። ስለዚህ እኔ በደንብ ስለ እናትና አባቴ መጠየቅ አልቻልኩም፣ ማወቅ አልቻልኩም። ግን በጣም ይከብድ ነበር ስላልገባኝ ልጅ ነበርኩኝ እኔ ማለት ልጅ ሆኜ ነው እነሱ የተለያዩት። ግን ብዙ ነገር ይሰማኝ ነበር እና ብዙም ነገር ባይገባኝ ከባድ ነው። በዛ ላይ እንግዲህ የተለያዩት ምክንያትም ይኖራቸዋል እና ያው ከሀገር መውጣትም ቀላል ነገር አይደለም። ብዙ stress እና ብዙ ችግር ነው ይዞ የሚመጣ። I mean ይሄ ሀገር እኔ አድጌበት ለመድኩኝ እንጂ እናትና አባቴ እስካሁን መልመድ፣ especially እናቴ እዚህ መልመድ አልቻለችም። ቋንቋውንም እስካሁን በደንብ አትችልም፣ አትፈልግምም። ሁሌ ምርጫ ቢኖረኝ ከሀገር ቤት አንወጣም ነበር ብላ ትናገራለች ሁሌ እና ስሜቷ ነው እና ብትመለስም ደስ ይላታል። ስለዚህ እስቲ እያገዝኳት ነው ከተቻለ እዛ ለመሄድ እና እዛ ለመኖር። ግን just የምታዩት I think አይደለም 30 አመት ሙሉ ተቸግረን አይተን እና እኔ ሁሌ ለሰው ምለው ይሄ እናትና አባቴ ኑሯቸውን sacrifice አድርጎ ለእኔ፣ እንዴት ነው በአማርኛ መሰዋት ነው፣ I don't know exactly፣ ግን ለእኔ sacrifice አድርጎ ነው ይሄን እዚህ የደረስነው። እና I think እኔ የማስታውሰው 18 ሆኜ ነው ከቤት የወጣሁት ለትምህርት ሌላ ከተማ፣ ሩቅ ከተማ ላይድን የሚባል ከተማ፣ I think 2 ሰዓት ተኩል እንደዚህ ከእናቴ ቤት ነበር። እኔ ከእናቴ ጋር ነበር የኖርኩኝ ያኔ። ስወጣ I think ለአንድ አመት በጣም ነው የተቸገርኩኝ። Especially mentally ብዙ ነገር አልገባኝም። በዛ ላይ ልጅ ነበርኩኝ እና ለራሴ care ማድረግ ነበረብኝ እና ያው በጣም ብዙ ገንዘብም አልነበረም። እንግዲህ normal ኑሮ ነበር የምንኖረው፣ ግን እንግዲህ ለ extra ነገር ሁሉ ነገር ራሴ ነበር መስራት የነበረብኝ እና ያው ስራዬን እየሰራው ትምህርቴን እየተማርኩኝ ሁሉ ነገር እና ሁሉ ነገር ራሴ ሰርቼ ራሴ ከፍዬ ራሴን አሳደግኩኝ። እና እኔም የማስታውሰው ያኔ ይሄ የ mental doctor psychiatrist ጋር ሄጄ ታክሜ ነው እዚህ ማለት ራሴን ያጽናናሁት እና የተሻለኝ እንጂ ያው I think ብዙ ሰው በእኔ situation ውስጥ ብዙ ሰው እንደሚጎዳ አውቃለሁ። I mean እኔ take care ባላረግም ምናልባት I don't know ይሄኔ እንደዚህ ኑሮ ላይመቸኝ ይችል ነበር። ግን especially mentally ከሩቁ ሲታይ ቀላል ይመስላል፣ ግን በጣም ትልቅ ችግር ውስጥ ነው የኖርነው ለረጅም ጊዜ። እና ከወጣው በኋላ እንግዲህ ከዛ ከትምህርቴን ከጨረስኩኝ በኋላ ሁሌ ለእኔ ራሴን አስታውሳለሁ። እናትና አባቴ ይሄን ሁሉ ችግር አይቶ ይሄን ሁሉ አድርጎ እኔ በኋላ መንገድ ላይ እንድወድቅ አይደለም፣ ለአንድ reason ነው። ስለዚህ ሁሌ እኔ ያሰብኩት at least ይሄ ሁሉ sacrifice ተደርጎ እኔም at least አንድ ቦታ ለመድረስ መሞከር አለብኝ ብዬ ነው እንደዚህ ራሴን ያሳደግኩኝ። ግን ቀላል ነገር አይደለም። ለእኔ ሁለቱም ባህል ደቹም እና አበሻነቴ ለእኔ ሁለቱም important ነው። ምረጪ ማለት አይቻልም። በሁለቱ ነው ያደግኩኝ። እናትና አባቴ ብዙ ሰው ይጠይቀኛል፣ አማርኛ ከየት ለመድሽ? ድሮ እኔ እንግዲህ 3 አመት ተኩል ሆኜ ነው እዚህ የመጣሁት። ስለዚህ አማርኛ ድሮ ኦሮሞ ነበር የምናወራ ቤት። ከዛ ወደ አማርኛ ለወጥን አዲስ አበባ ከገባን በኋላ። ከሀገር ከወጣን በኋላ ደግሞ እናትና አባቴ ሁሌ አማርኛ ነው ያወሩት ቤት። ስለዚህ በግድ ደች ሳወራ እናቴ አልችልም፣ አይገባኝም ምናምን ስትለኝ ነበር ልጅ ሆኜ። ስለዚህ የግዴ አማርኛ ለመድኩኝ። እንደሱ እሱን ለመመለስ ፈልጌ ነበር። So anyway ትንሽ story፣ background story መናገር ፈለግኩኝ። ምናልባት ለእናንተም ጥያቄ ለመጠየቅ ይቀላችኋል። እንዳልኩኝ ከባድ topic ነው ይሄ። ብዙ ነገሩም አላስታውስም በጣም ልጅ ስለነበርኩኝ። ባስታውስም ያው በጣም I don't know, it's painful ለማስታወስ። ግን ያው መልሳችሁን መመለስ ፈልጋለሁ። Because ይሄ ከሀገር ወጥቶ ኑሮ መኖር እንደምታስበው አይደለም mostly። እና አንዳንዳችሁ ምናልባት ያው አሜሪካ ወይንም እዚህ Europe ነው የምትኖሩት፣ እናንተ ምናልባት ሊገባችሁ ይችላል እኔ የምለው። ግን anyway ጥያቄ ካላችሁ please ጠይቁኝ፣ መልስ ሰጣችኋለሁ። እና ምናልባት የሚቀጥለው ጊዜ more get to know me ቪዲዮ ሰራለሁ። ግን ይሄ ቪዲዮ ያልበዛ በጣም ረጅም ይሆንባችኋል። So yeah, anyway እንዳልኩኝ ጥያቄ ካለ ጠይቁኝ።